ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። በተለይም ትላንትና ምሽት የአውሮፓ ቻምፒየንስ ሊግ የተለያዩ ጨዋታዎች ተደርገዋል። የእነዚህ ጨዋታ ውጤት ጥቆማዎችን የምንገልጽላችሁ ይሆናል። ዛሬም በተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ሶስተኛ ጨዋታዎች ቀጥለው ይደረጋሉ። እነዚህንም የጨዋታ ጥቆማዎችን እንገልጽላችኋለን። ወደ ሌሎች መረጃዎቻችንም ስናልፍ ደግሞ ክሪስቲያኖ ሮናልዶን በተመለከተ ሰፊ መረጃዎች እየወጡ ይገኛሉ። ምናልባትም በጥር የዝውውር መስኮት ማንቸስተር ዩናይትድን ሊለቅ እንደሚችል በስፋት እየተዘገበ ይገኛል። ነገር ግን አሁንም ኤሪክ ቴንሃግ እንቅፋት ሊሆኑ እንደሚችሉ ተነግሯል። ሁነኛ አጥቂ ካላመጡ ኤሪክ ቴንሃግ ክሪስቲያኖ ሮናልዶን በጥር የዝውውር መስኮት መልቀቅ እንደማይፈልጉ ነው በርካታ ሚዲያዎች እየዘገቡ የሚገኙት። አርሰናል ቤት እንዲሁም ቸልሲ፣ ሌሎች ክለቦችንም የተመለከቱ ሰፊ መረጃዎችን ይዘናል። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ዛሬ እንግዲህ የአንድ ተጫዋች የህይወት ታሪክንም በመጨረሻው በፕሮግራማችን መጨረሻ ላይ እንዳስሳለን። እናንተም የዚህን ተጫዋች የህይወት ታሪክ መስማት እንፈልጋለን የምትሉትን comment box ላይ አስቀምጡልን። እኛም እንግዲህ አብላጫ ድምፅ ያገኘውን ተጫዋች የህይወት ታሪክ የምንገልጽላችሁ ይሆናል። ለዛሬ ግን አንድ ተጫዋችን እንዳስስላችኋለን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የባህር ዳር ዓለም አቀፍ ስቴዲየም የኢትዮጵያ ብሔራዊ ቡድን በባህር ዳር እንዲጫወትና የካፍ minimum ን ለማሟላት እንግዲህ ስራ መጀመሩ ነው እየተነገረ የሚገኘው። የባህር ዳር ዓለም አቀፍ ስቴዲየም facility ጉዳዮች ዳይሬክተር አቶ ባንታምላክ ሙላቱ ናቸው ይህንን የገለጹት። አሁን ባለው ሁኔታ የባህር ዳር ዓለም አቀፍ ስቴዲየም በዚሁ አይቀጥልም ሲሉ የክልሉ መንግስት ከፍተኛ በጀት መድቧል ብለዋል። እስካሁን ድረስ እየተሰሩ ያሉት ስራዎች የቅድመ ዲዛይን ስራዎች እንዲሁም ሌሎች መሰል ስራዎች በዚህ ሳምንት ተጠናቀዋል ሲሉ ገልጸዋል። የኢትዮጵያ ብሔራዊ ቡድን ከስደት መልስ መቼ በሀገሩና በባህር ዳር ስቴዲየም ሊጫወት ይችላል ስንል አቶ በአንተ አምላክ ንግድ ጠይቀን ነበረ። በእርግጠኝነት መናገር የምችለው ይህ ውድድር ከተጠናቀቀ ወይም ቤትኪንግ የኢትዮጵያ ፕሪሚየር ሊግ ከተጠናቀቀ ከተወሰኑ ቀናት በኋላ አጠቃላይ የባህር ዳር ዓለም አቀፍ ስቴዲየም የካፍን minimum requirement ን ማሟላት በሚችልበት መንገድና በፕሮግራሞችን host እንዲያደርግ እና ብሔራዊ ቡድናችን ከስደት እንዲመለስ በርብርብ እየተሰራ ነው ሲሉ ገልጸዋል። በተጨማሪም የስቴዲየሙ የ facility ዳይሬክተር ቃል በቃል ይህንን ተናግረዋል። በእርግጠኝነት 2016 የኢትዮጵያ ብሔራዊ ቡድን ወደ ውጭ ወጥቶ አይጫወትም ሲሉ ነው የገለጹልን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የተወዳጁ የአውሮፓ ቻምፒየንስ ሊግ ትላንትና ምሽት በርከት ባሉ ጨዋታዎች ቀጥለው ተደርገዋል። ቅድሚያ ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ተደርገዋል። ባየር ሚዩኒክ በሰፊ ግብ አሸንፏል። በአውሮፓ ቻምፒየንስ ሊግ ሶስተኛ የምድብ ጨዋታዎች ትላንትና መካሄዳቸውን ሲጀምሩ በሜዳው አሊያንዝ አሬና ቪክቶሪያ ፕሌዘንን ያስተናገደው ባየር ሚዩኒክ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። የባቫሪያኖቹን ጎሎች ሉሮይ ዛኔ ሁለት ጎሎችን ማስቆጠር ችሏል። ሳዲዮ ማኔ፣ ሰርጅ ግናብሪ እና ቹፖ ሞቲንግ ናቸው ቀሪዎቹን ጎሎች ማስቆጠር የቻሉት። ሴኔጋላዊው ሳዲዮ ማኔ በአውሮፓ ቻምፒየንስ ሊግ 25 ጎሎችን ያስቆጠረ ሲሆን በመድረኩ ላይም ከዲዲየ ድሮግባ፣ ሙሐመድ ሳላህ እና ኤቶ በመቀጠል ብዙ ግቦችን ያስቆጠረ ተጫዋች ሆኗል። ባየር ሙኒክ ተከታታይ 31 የምድብ ጨዋታዎችን ሳይሸነፉ በመጓዝ አዲስ ታሪክን አስመዝግበዋል። ሉሮይ ዛኔ በ13 የአውሮፓ ቻምፒየንስ ሊግ ጨዋታዎች 16 ጎሎች ላይ በቀጥታ ተሳትፎ ማድረግ ችሏል። ሰርጅ ግናብሪ በአውሮፓ ቻምፒየንስ ሊግ 13ኛ ጎሉን ነው ማስቆጠር የቻለው። ባየር ሙኒክ 9 ነጥቦችን በመሰብሰብ ምድባቸውን በበላይነት እየመሩ ይገኛሉ። ሌላኛው በተመሳሳይ 1 ሰዓት ከ45 ላይ ጨዋታቸውን ያደረጉት የፈረንሳዩ ክለብ ኦሎምፒክ ማርሴይና የፖርቱጋሉ ክለብ ስፖርቲንግ ሊዝበን ነበሩ። ኦሎምፒክ ማርሴይ ይህንን ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። አሌክሲስ ሳንቼዝ፣ ሀሪት ባሌርዲ እና ምቤምባ ናቸው ጎሎቹን ማስቆጠር የቻሉት። የስፖርቲንግ ሊዝበንን ብቸኛ ጎል ማስቆጠር የቻለው ትሪንካኦ ነው። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ሲደረጉ ሊቨርፑል፣ ኢንተር ሚላን፣ ክለብ ብሩዥ፣ ናፖሊና ፖርቶ ተጋጣሚዎቻቸውን ማሸነፍ ችለዋል። ሊቨርፑል በሜዳው አንፊልድ የስኮትላንዱን ክለብ ሬንጀርስን ነበር ያስተናገደው። በትሬንት አሌክዛንደር አርኖልድ የቅጣት ምትና በሙሐመድ ሳላ የፍጹም ቅጣት ምት ጎሎች 2-0 በሆነ ውጤት ማሸነፍ ችሏል። ሙሐመድ ሳላ በአውሮፓ ቻምፒየንስ ሊግ 38ኛ ጎሉን ነው ከመረብ ጋር ማሳረፍ የቻለው። ጄምስ ሚልነር በጨዋታው ለሊቨርፑል 300ኛ ጨዋታውን ማድረግ ችሏል። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ባርሴሎናን አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። ቱርካዊው ሀካን ቻልሃኖግሉ ብቸኛውን የኢንተር ሚላን ጎል ማስቆጠር የቻለ ተጫዋች ነው። አይንትራክት ፍራንክፈርት ከቶትንሃሙ 0-0፣ ክለብ ብሩዥ ደግሞ አትሌቲኮ ማድሪድን 2-0 በሆነ ውጤት ማሸነፍ ችለዋል። ፖርቶን በተመሳሳይ ባየር ለቨርኩሰንን 2-0 ያሸነፈበት የትናንትና ምሽቱ ጨዋታ ነው። ሌላኛው በዩሃን ክራይፍ አሬና ኔዘርላንድ ላይ የተደረገው የአያክስ አምስተርዳም እና ናፖሊ ጨዋታ በናፖሊ 6-1 አሸናፊነት ተጠናቋል። ትላንትና ራስፓዶሪ ሁለት ጎሎችን ማስቆጠር ችሏል። ዲ ሎሬንዞ፣ ዜሌንስኪ፣ ቫራትሼሊያ እና ሲሞኔ ናቸው ግቦቹን ማስቆጠር የቻሉት። ለአያክስ ብቸኛውን ጎል ማስቆጠር የቻለው ሙሐመድ ቅዱስ ነው። ናፖሊ ባደረጓቸው ሶስት የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ 13 ጎሎችን በተጋጣሚው ላይ ማስቆጠር ችሏል። የላሊጋው መሪዎች ባርሴሎና በአውሮፓ ቻምፒየንስ ሊጉ ሁለተኛ ሽንፈታቸውን ሲያስተናግዱ በ3 ነጥብ ሶስተኛ ደረጃ ላይ ነው የተቀመጡት። አያክስ በሜዳቸው ዮሃን ክራይፍ አሬና አራትና ከዚያ በላይ ጎሎች ሲቆጠርባቸው ከ10 ዓመታት በኋላ ለመጀመሪያ ጊዜ ነው። የናፖሊው ተጫዋች ዛምቦ አንጉይሳ ጎል ከማስቆጠር ባለፈ ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ክለብ ብሩዥ የመደባቸው ሶስት ጨዋታዎችን በማሸነፍ ብቸኛው የቤልጅየም ቡድን በመሆን አዲስ ታሪክን ማስመዝገብ ችለዋል። ናፖሊ ሶስቱንም ጨዋታ በማሸነፍ ምድባቸውን ሲመሩ፣ ሊቨርፑል በ6 ነጥብ ሁለተኛ ደረጃ ላይ ተቀምጠዋል። ሽንፈት ያጋጠማቸው አትሌቲኮ ማድሪዶች ደግሞ የምድባቸው የመጨረሻ ደረጃ ላይ ይገኛሉ። በተወዳጁ የአውሮፓ ቻምፒየንስ ሊግ ዛሬም በርከት ያሉ ጨዋታዎች ቀጥለው ይደረጋሉ። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ሳልዝበርግ ከዳይናሞ ዛግሬብ እንዲሁም ደግሞ የጀርመኑ ክለብ አርቢ ላይፕዚሽ በሜዳው ሴልቲክን የሚያስተናግድበት ጨዋታ፣ ሁለቱ ጨዋታዎች ምሽት 1 ሰዓት ከ45 ላይ የሚደረጉ ናቸው። በስታምፎርድ ብሪጅ ቸልሲ ከኤሲ ሚላን ጋር የሚያደርገው ጨዋታ ዛሬ ከሚደረጉት ጨዋታዎች መካከል በጉጉት የሚጠበቀው ጨዋታ ነው። በኤል ኢስታዲዮ ሳንቲያጎ ቤርናቢው ሪያል ማድሪድ ሻክታር ዶኔትስክን ያስተናግዳል። ማንቸስተር ሲቲ በኢቲሃድ ስቴዲየም ኮፐንሃቨንን የሚያስተናግድበት ጨዋታም ይደረጋል። ሲቪያ በራሞን ሳንቸስ ፒዥዋን ስቴዲየም ቦሩሲያ ዶርትሙንድን ሲያስተናግድ፣ በጣሊያን ቱሪን ደግሞ ዩቬንቱስ ከማካቢ ሃይፋና በፖርቱጋል ቤኔፊካ ስታዲዮ ዳሉስ ፓሪስ ሳን ዠርሜንን የሚያስተናግድባቸው ጨዋታዎች ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ዛሬ በተወዳጁ አውሮፓ ቻምፒየንስ ሊግ የሚደረጉት ጨዋታዎች እነዚህ ናቸው። በነገው ጠዋት በሚኖረው ፕሮግራማችን የውጤት ጥቆማዎችን ይዘን እንመለሳለን። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን እንለፍ። ለኢኤስፒኤን የሚጽፈው ሮብ ዳውሰን እንደተናገረው ከሆነ በክሪስቲያኖ ሮናልዶ ዙሪያ ላይ በርከት ያሉ ሀሳቦችን አንስቷል። ማንቸስተር ዩናይትዶች ክሪስቲያኖ ሮናልዶን በተቀያሪ ወንበር ላይ ሆኖ ጨዋታውን መጀመር ከቀጠለ በጥር ወር ክለቡን ለመልቀቅ የሚያደርገውን ጥረት ሊደግፉት ይችላሉ እየተባለ ይገኛል። ነገር ግን የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ የሮናልዶ ሁኔታ ቢረዱም ነገር ግን ሌላ ተተኪ በሌለበት በጥር የዝውውር መስኮት ክለቡን ለቆ እንዲሄድ ለማድረግ አሁንም ፈቃደኛ አይሆኑም ነው እየተባለ የሚገኘው። ኤሪክ ቴንሃግ እስከሚቀጥለው ክረምት ድረስ ለዝውውር የሚወጣ ገንዘብ ሊኖር እንደማይችል ከወዲሁ ከማንቸስተር ዩናይትድ ቦርድ ተነግሯቸዋል። በዚህም በጥር ወር የክሪስቲያኖ ሮናልዶ ምትክ የማምጣት እድል ባለመኖሩ ሮናልዶ በጥር የዝውውር መስኮት ክለቡን የመልቀቁ ጉዳይ አነስተኛ እንደሆነ ነው በርካቶች የተናገሩት። አሁንም ድረስ ቢሆን ክሪስቲያኖ ሮናልዶ ማንቸስተር ዩናይትድን በመልቀቅ ወደ ሌላ ክለብ ለመዘዋወር ፍላጎት ያለው ሲሆን በልምምድ ሜዳ ላይም ያለው አመለካከትና professionalism ከፍተኛ ደረጃ ላይ ያለ ስለሆነ ለሌሎች ተጫዋቾችም ምሳሌ ሊሆን እንደሚችል ነው በርካቶች የተናገሩት። ክሪስቲያኖ ሮናልዶ ማንቸስተር ዩናይትድን ለመልቀቅ ከፍተኛ ጥረት እያደረገ ይገኛል። ባሳለፍነው የክረምት የዝውውር መስኮትም ይህ ተጫዋች እንግዲህ ማንቸስተር ዩናይትድን ለቆ ሌሎች ክለቦች ለመዘዋወር ፍላጎት እንደነበረው የሚታወስ ነው። ከቸልሲ፣ ከባየር ሚዩኒክ፣ ከሪያል ማድሪድ እንዲሁም ከፓሪስ ሳን ዠርሜን ጋር ተጫዋቹ በስፋት ስሙ ሲያዝ እንደነበር የሚታወስ ነው። ወኪሉ ሆርጌ ሜንዴዝም የተለያዩ ክለቦችን ሲያነጋግር ነበር። ነገር ግን ከማንቸስተር ዩናይትድ ሳይለቅ እስካሁን ድረስ እዛው ቀጥሏል። ሮናልዶ ከማንቸስተር ዩናይትድ በጥር ለመልቀቅ እየተመለከተ ነው። እናም ኤሪክ ቴንሃግ ተስማሚ ጥያቄ ከመጣላቸው ምናልባትም ተተኪ ተጫዋች ካገኙ እንቅፋት ላይሆኑበትም ይችላል ተብሏል። የሌስተር ሲቲ ዋና አሰልጣኝ ብሬንደን ሮጀርስ የኮከባቸውን ጄምስ ማዲሰንን በእንግሊዝ ብሔራዊ ቡድን አለመካተት አሳፋሪ ነው ሲሉ ገልጸውታል። የ26 ዓመቱ ጄምስ ማዲሰን ቡድኑ ከትላንትና በስቲያ ምሽት ኖቲንግሃም ፎረስትን በመርታት የውድድር ዓመቱን የመጀመሪያ ድል ሲያስመዘግብ ሁለት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ማቀበሉ የሚታወስ ነው። ለሀገሪቷም ሆነ ለጄምስ ማዲሰን ራሱ አሳፋሪ ነው የሚሉት ብሬንደን ሮጀርስ ያለውን አቅምና ላለፉት 18 ወራት የሚያሳየው ብቃት ስትመለከቱ ከእንግሊዝ የሚበልጠው ሃሪ ኬን ብቻ ነው። በዚህ ምንም እንኳን ተሰልፎ መጫወት ባይችልም በስብስብ ውስጥ አለመካተቱ ያስገርማል ሲሉ አሰልጣኙ ተናግረዋል። ጄምስ ማዲሰን ከጨዋታው በኋላ ጥያቄ ሲቀርብለት ጠንክሬ እሰራለሁ፣ በቦታው ላይ ጥሩ ብቃት ያላቸው ተጫዋቾችና በርካታ አማራጮች አሉ፣ ነገር ግን ለእኔም ቦታ መኖር አለበት። በዚህም ጠንክሬ መስራቴን በመቀጠል የምሽቱን አይነት አቋም ማሳየቴን እቀጥላለሁ ሲል ነው ጄምስ ማዲሰን ሀሳቡን የሰጠው። አርሰናል የተጫዋቹን ውል ሊያራዝም ነው። ፈረንሳዊው የአርሰናል የመሃል ሜዳ ተከላካይ ዊሊያም ሳሊባ ከመድፈኞቹ ጋር አዲስ ውል ለመፈራረም ንግግር መጀመሩ ተገልጿል። የ21 ዓመቱ ተከላካይ በተለያዩ የፈረንሳይ ቡድኖች በውሰት ካሳለፈ በኋላ ወደ ለንደን በመመለስ በመድፈኞቹ ቤት ጥሩ ጅማሮን ማድረጉ ይታወቃል። ዊሊያም ሳሊባ ስለ ኮንትራት ማራዘም ተጠይቆ ንግግር ላይ ነን፣ በቀጣይ የሚፈጠረውን እናያለን ሲል ምላሹን ለጋዜጠኞች መስጠቱ ነው እየተነገረ የሚገኘው። ሁላችንም የፔፕ ጋርዲዮላ ተጫዋቾች እንወደዋለን ሲል ሮድሪ ሀሳቡን ሰጥቷል። የጋርዲዮላ ኮንትራት በሰኔ ወር ላይ ያበቃል። እናም ስፔናዊ አማካይ ሮድሪ የማንቸስተር ሲቲ ተጫዋቾች ፔፕ ጋርዲዮላን እንደሚወዱትና ከአሰልጣኙ ጋር በመቀጠል ተጨማሪ ክብርን ማግኘት እንደሚፈልጉ ተናግሯል። ሁላችንም እንወደዋለን። ከቅርብ ዓመታት ወዲህ ጥሩ ስራ ሰርቷል። እሱ የእኛ አሰልጣኝ ነው እና እሱ ለመቆየት ከወሰነ ሁላችንም ደስተኞች እንሆናለን። ከፔፕ ጋር 3 ዓመታት ያክል ቆይቻለሁ። እናም ይህ ቆይታ እንደሚቀጥል ተስፋ አደርጋለሁ ብሏል። በአንድ ቡድን ውስጥ ለ11 እና ለ12 ዓመታት የቆየ አሰልጣኝ ዲየጎ ሲሞኔን አይቻለሁ። ፔፕ የዚህን ክለብ የወደፊት እጣ ፈንታ ማየት ይችላል ብዬ አስባለሁ። እሱ እዚህ መሆን አለበት። እሱ ለእኛ ፍጹም አሰልጣኝ ነው። እናም አብረነው ብዙ ነገሮችን ማሳካት እንችላለን ሲል ሮድሪ ተናግሯል። ቶማስ ቱሄል የባየር ሌቨርኩሰንን ጥያቄ አልተቀበለም ተብሏል። የቀድሞ የቸልሲ አሰልጣኝ ቶማስ ቱሄል ለመቅጠር የቡንደስሊጋው ክለብ ባየር ሌቨርኩሰን ፍላጎት ቢያሳዩም በቶማስ ቱሄል ተቀባይነት አላገኘላቸውም። ቶማስ ቱሄል ከአሰልጣኝነት ለረጅም ጊዜያት መራቅ አይፈልግም፣ በትልቅ ደረጃም የማሰልጠን ፍላጎት አለው ነው የተባለው። ብራዚላዊው አማካይ ካዚሚሮ በመጪው እሁድ በ10ኛው ሳምንት የእንግሊዝ ፕሪምየር ሊግ ከኤቨርተን ጋር በሚያደርጉት ጨዋታ ላይ በሊጉ ለመጀመሪያ ጊዜ በቋሚ አሰላለፍ ይጀምራል ሲል ቴሌግራፍ ሚዲያ ዘግቧል። እየተሰጡ ካሉት አስተያየቶች በተቃራኒ የዩናይትድ አለቃ ኤሪክ ቴንሃግ ካሲሚሮ ሪያል ማድሪድን ለመልቀቅ ፍቃደኛ መሆኑን እንዳወቁ ነበር ለማንቸስተር ዩናይትድ ቦርድ ተጫዋቹን እንዲያመጡላቸው ትዕዛዝ ያስተላለፉት። ኤሪክ ቴንሃግ ማንቸስተር ዩናይትድ አድሪያን ራቢዮን ከዩቬንቱስ ለማስፈረም እያደረገ የነበረው ሙከራ እንዲከሽፍና ካሴሚሮን ማዘዋወር መርጠዋል ነው ቴሌግራፍ ሲል ጨምሮ ያስነበበው። ነገር ግን ሰሞኑ እየወጡ ባሉ መረጃዎች መሰረት ኤሪክ ቴንሃግ ካዚሚሮን ፈልጎት አይደለም ያመጣው። የኤሪክ ቴንሃግ የመጀመሪያ ምርጫ ፍራንኪ ዲዮንግ ነው። ነገር ግን ክለቡ ይህንን ካዚሚሮን ከሪያል ማድሪድ እንዳመጣላቸው ነው በርካቶች እየዘገቡ የሚገኙት። ነገር ግን ቴሌግራፍ ይህንን ዘገባ አጣጥሎታል። የቀድሞ የአርሰናል ኮከብ ሜሱት ኦዚል ለረጅም ጊዜ ከሜዳ ይርቃል ተብሏል። የቀድሞ የአርሰናል ኮከብ ሜሱት ኦዚል በጀርባው ላይ ካደረገው የተሳካ ቀዶ ጥገና በኋላ ለረጅም ጊዜ ከሜዳ እንደሚርቅ ይፋ ተደርጓል። ኦዚል በአሁኑ ጊዜ በቱርክ ሱፐር ሊግ ለሚጫወተው ኢስታንቡል ባሳክሼር እየተጫወተ ቢሆንም በአካል ብቃት ችግር ምክንያት ለክለቡ ሶስት ጨዋታዎችን ብቻ ነው ማድረግ የቻለው። ተጫዋቹ በአጠቃላይ ባለፉት 4 ዓመታት 31 ጨዋታዎችን በጀርባው ላይ ባጋጠመው ጉዳት ምክንያት አምልጦታል። ቀዶ ጥገናው በተካሄደ ሰኞ ዕለት ሲሆን ኦዚል አሁን ስላለው ሁኔታ በማህበራዊ ሚዲያ ላይ ለተከታዮቹ መረጃን ሰጥቷል። ኦዚል በዚህ የውድድር ዘመን በኢስታንቡል ባሳክሼር የተጫወተው 21 ደቂቃ ብቻ ሲሆን ባሳክሼር በቱርክ ሱፐር ሊግ የደረጃ ሰንጠረዥ አናት ላይም ተቀምጠዋል። ፈረንሳይ በኳታሩ የዓለም ዋንጫ ላይ ተቃውሞ ቀጥሏል። ፈረንሳይ ከ50 ቀናት በታች ለቀረው የኳታሩ የዓለም ዋንጫ ላይ ያላት ተቃውሞ ሲቀጥል በውድድሩ ወቅት በከተማው ጨዋታዎቹ እንዳይታዩ ተገልጸዋል። ከስምንት በላይ የሀገሪቱ ትልልቅ ከተሞች ጨዋታውን ለሕዝቡ በግዙፍ ስክሪኖች ለማሳየት ፈቃደኛ አለመሆናቸው ይፋ ተደርጓል። ፓሪስ፣ ኒስ፣ ሬምስ፣ ማርሴ፣ ቦርዶ፣ ሊል፣ ስትራስቡርግ እንዲሁም ደግሞ ሮዴስ ከተሞች የኳታሩን የዓለም ዋንጫ በስክሪን በከተሞቹ ላይ እንደማያስመለክቱ ከወዲሁ አሳውቀዋል። አንድሪያስ ኢኒየስታ በኳታሩ የዓለም ዋንጫ ላይ እንግዲህ ተንታኝ ሊሆን ይችላል ተብሏል። ከስፔን ብሔራዊ ቡድን ጋር የዓለም ዋንጫን ማሸነፍ የቻለው አንድሪያስ ኢኒየስታ በኳታሩ የዓለም ዋንጫ በተንታኝነት እንደምንመለከተው ተነግሯል። አንድሪያስ ኢኒየስታ ለስፔን የቴሌቪዥን ጣቢያ ለሆነው TVE ላይ በኳታሩ የዓለም ዋንጫ ዙሪያ ታክቲካዊ ጉዳዮችን የመተንተን እንደሚሰራ ተነግሯል። ሌላኛው ከዓለም ዋንጫ ጋር የተያዘው ጉዳይ ብራዚል ስብስቧን አስቀድማ ታሳውቃለች ተብሏል። በአሰልጣኝ ቲቴ የሚመራው የብራዚል ብሔራዊ ቡድን በኳታሩ የዓለም ዋንጫ የሚይዛቸውን የቡድን ስብስብ አባላት አስቀድመው እንደሚያሳውቁ ተነግሯል። ዋና አሰልጣኙ ቲቴ ከሳምንታት በኋላ ጥቅምት 12 2015 ዓ.ም 55 አባላትን የያዘውን የቡድን ስብስባቸውን የሚያሳውቅ ይሆናል። ቲቴ በማህበራዊ ገጾችና ሚዲያዎች የሚኖረውን ብዥታና አሉባልታ ለመቀነስ ይህንን እንደሚያደርጉ አስቀድሞ ተዘግቧል። ቲቴ በጥቅምት 28 2015 ዓ.ም ወደ ኳታር የዓለም ዋንጫ የሚያቀናውን የመጨረሻ 28 የቡድን ስብስባቸውን ይፋ ያደርጋሉ ተብሎም ይጠበቃል። የዩዲኒዜ አሸናፊነት አሁንም ቀጥሏል። ዩዲኒዜዎች እንግዲህ በአሰልጣኝ አድሪያን ሶቲል እየተመሩ በሴሪኤው የአሸናፊነት ጉዟቸውን ለተከታታይ ጊዜ አስቀጥለዋል። ከሴሪኤው መሪ ናፖሊ በ1 ነጥብ ብቻ ርቀው የሚገኙት ዩዲኒዜዎች ስድስት ተከታታይ ድላቸውን ማስመዝገብ ችለዋል። ዩዲኒዜ ከዩቬንቱስ በ6 እንዲሁም ደግሞ ከሲሞኔ ኢንዛጊው ኢንተር ሚላን በ7 ነጥቦች ርቀው ይገኛሉ። የዩዲኒዜ ዋና አሰልጣኝ አድሪያን ሶቲል የሴሪኤው የወሩ ምርጥ አሰልጣኝ በመባል ከቀናት በፊት መመረጡ የሚታወስ ነው። ዛሬ በተወዳጁ የአውሮፓ ቻምፒየንስ ሊግ ከሚደረጉ ጨዋታዎች መካከል አንደኛው በኤል ኢስታዲዮ ሳንቲያጎ ቤርናቢው የሚደረገው ሪያል ማድሪድ እና ሻክታር ዶኔትስክን የሚያገናኘው ጨዋታ ነው። ከዚህ ጨዋታ ጋር ተያይዞ አሰልጣኝ ካርሎ አንቸሎቲ ትላንትና ጋዜጣዊ መግለጫ ሰጥተዋል። የዛሬው ጨዋታ በጣም ስሜታዊና ጠቃሚ እንደሆነ ሁላችንም እናውቃለን። ካሸነፍን ወደ ስምንተኛው የፍጻሜ ጨዋታ ለማቅናት ትልቅ እርምጃ ይሆናል። እናም ለዚህ ጨዋታ ሙሉ ለሙሉ ዝግጁ ነን። ከኦሳሱና ጋር እንደተለመደው በአቋማችን ላይ አልነበርንም፣ ነገር ግን ለዛሬው ጨዋታ ለማካካስ ጥሩ እድል አለን ብለዋል። ሻክታር ዶኔትስክ አስቸጋሪ ተጋጣሚ ነው። ለዚህ ጨዋታ ቲቦ ኩርቱዋ የለንም፣ ነገር ግን ሞድሪች እና ቫስኪስ ተመልሰዋል። ሴባዮስም ልምምድ ላይ ጉዳት ደርሶበታል። እናም ለዛሬው ጨዋታ አይሰለፍም። ሉካ ሞድሪችን በተመለከተ አሁንም ይሰለፋል አይሰለፍም ስለሚለው ነገር እርግጠኛ አይደለሁም ብለዋል። ኤዲን ሃዛርድ bench ስለመሆኑ ተጠይቀው ነበር። ስለዚህ ጉዳይ ማብራሪያ ከፈለገ አነጋግረዋለሁ። እሱ የበለጠ መጫወት እንዳለበት ያምናል። እናም ይህ ሙሉ በሙሉ የተለመደ ነው። ስለዚህ ጉዳይ እስካሁን አላናገረኝም። በሪያል ማድሪድ ቤት ፉክክሩ ከፍተኛ ሲሆን ሃዛርድም ይህንን ሁኔታ ጠንቅቆ ያውቃል ብሏል። ስለ ካሪም ቤንዜማም ትችት ተናግሯል። ካሪም ቤንዜማ በቀድሞ ብቃቱ የማይጫወት ከሆነ እሱን መተቸት ግድ ነው። በእግር ኳስ ውስጥ ይህ የተለመደ ነው። ነገር ግን በእሱና በቡድኑ ላይ አሉታዊ ተጽዕኖ አያመጣም። ካሪም ቤንዜማ ከጉዳቱ የተመለሰ ሲሆን በቅርቡ ወደ ብቃቱ ይመለሳል ብለዋል። ላሊጋ በጣም አስፈላጊ ነው። ነገር ግን በየዓመቱ ቻምፒየንስ ሊግን ማሸነፍ እመርጣለሁ። ቻምፒየንስ ሊግ በክለቡ ደረጃ በጣም አስፈላጊ የእግር ኳስ ውድድር ነው። በቻምፒየንስ ሊግ ትንሹ ዝርዝሮች ወሳኝ ናቸው፣ እናም የማካካሻ ድሎች ትንሽ ናቸው ብለዋል። ቲቦ ኩርቱዋ ተሻሽሏል፣ ነገር ግን ከሄታፌ ጋር መጫወት ላይችል ይችላል። ምናልባትም ቲቦ ኩርቱዋ በሚቀጥለው ሳምንት ከሻካታርና ከዚያ በኤል ክላሲኮ ላይ ልናየው እንችላለን ብለዋል። ዣቪና ሜሲ ምርጡ ቡድን ሁልጊዜም ቻምፒየንስ ሊግን አያሸንፍም ይላሉ። በዚህ ላይ ምን ትላለህ ተብሎ ተጠይቆ ነበር። በዚህ ላይ አስተያየት መስጠት አልችልም፣ ምክንያቱም ሁሉም ሰው የራሱ አስተያየት አለው። ለእኔ እግር ኳስ በውብ መጫወት ብቻ ሳይሆን ሁሌም በሚያምር እግር ኳስ ውጤት ልታገኝ አትችልም። በውድድሩ ምርጥ ቡድን አልነበርክም ማለት ለሌሎች ሰዎች በጣም ቀላል ነው ማለት አይደለም ሲሉ ነው ሀሳባቸውን የሰጡት። ከኤሪክ ቴንሃግ ጋር ተያይዞ አንድ ያነበብኩትን መረጃ ወደ እናንተ ላጋራችሁ። ፋይሰል ከድር ነው መረጃውን ያጋራው። ይህንን መረጃ እንግዲህ ወደ እናንተ ላድርስ። ኤሪክ ቴንሃግ የሚያጠግብ እንጀራ ጋጋሪው ይላል በርዕስነት። እግር ኳስ የቢሊዮኖች ጭቆና መጋፈጫ፣ ነጻነት መሻቻ፣ የሀዘን ማስረሻ፣ የደስታ ምንጭ፣ ናፍቆት፣ ፍቅር መተማመኛ፣ ማስፈራሪያ፣ መኩሪያ፣ ትርፍና ሀብትና ብዙ ትርጉም ያለው ምድራዊ ድንቅ ስጦታ ነው። ለብዙዎቻችን እግር ኳስ በደላላ መልክ ያስተዋወቁን ክለቦች ቁጥርና ተጽዕኗቸው የትየሌሌ ነው። ሊቨርፑል፣ አርሰናል ከእንግሊዝ፣ ዩቬንቱስ ሁለቱ የሚላን ክለቦች ከጣሊያን፣ አያክስ አምስተርዳም ከሆላንድ፣ ባየር ሙኒክ ከጀርመን፣ ኦሎምፒክ ሊዮን ከፈረንሳይ እንዲሁም ደግሞ ገዘፍ ባለ ሁኔታም ባይሆን ቦካ ጁኒየርስና ሪቨር ፕሌት ከአርጀንቲና ይጠቀሳሉ። ከላይ የተጠቀሱት ስሞች ያነበበ እንዴ ምነካህ ባርሴሎና፣ ሪያል ማድሪድ እና ማንቸስተር ዩናይትድን ዘንግታ ሊል ይችላል። ጥያቄው ትክክለኛ ሲሆን ምላሹም ከሶስቱ የበለጠ ውጤታማ የእግር ኳስ ደላላ የለም ይሆናል። የባርሳን ቀይ በሰማያዊ፣ የማድሪድን ነጩንና የማንቸስተር ዩናይትድን ቀዩን መለያ አድርጎ በየትኛውም የዓለም ክፍል የሚዘዋወር ሰው ጠያቂም አይኖረውም፣ ለምላሽም አይለፋም። ምክንያቱም የማያውቃቸው የማይለያቸው የለምና። ባርሳ የካታላኑ የነጻነት ምልክት ነው። ከውብ እግር ኳስ ጋር በጣምራ የተሸከመ ማድሪድ የአሸናፊነት ስነልቦና ከዘውዳዊ ስርዓት ጋር ጠባቂነት ጋር የተላበሰ ሲሆን ማንቸስተር ዩናይትድ አፈር ልሶ መነሳት ከፍጹማዊ የበላይነት ጋር በማዋሃድ ይታወቃሉ። በሰር ማት በስቢ ከሙኒክ የአየር አደጋ በኋላ የእንግሊዝ ምድርን ተቆጣጥሮ በአህጉሪቷ ደግሞ ቀዳሚ አሸናፊ መሆንን የቻለ፣ በመቀጠልም ከ2 አስርት ዓመታት የመዳከር የመደቆስ ቆይታ በኋላ በሰር አሌክስ ፈርጉሰን መሪነት 27 ዓመታትን የቆየ እንግሊዝን ያንበረከከ ከአውሮፓ ሀያላን ቁንጮ መሆን የቻለ ጉዞን አጣጥመዋል እስከ 2013 ዓ.ም ድረስ። ከስኮቲሹ በኋላ ግን በእንቅልፍ ልቡ ያሸብራቸው በነበሩት መደንገጥን ቤታቸው ሄዶ እንግዳ ከምስል ይልቅ አባወራ የሆነባቸው ብዙ በሚወርዱለት ቤቱ በክብር ጠርቶ በሁለት አይናቸው የማያዩት ሁሉ ሲፈነጩበት ሳይጀምር እንደሚያሸንፋቸው አሊያም እስከ መጨረሻው እንደሚሄድባቸው እርግጠኛ የነበረባቸው ክብሮች ርቀውት ማስተዛዘኛቸውን መቀበል ግድ የሆነበት መራር ሀቅን ፈራ ተባ እያለም ቢሆን ተቀብሏል። ከሞይስ እስከ ሉዊ ቫንሃል፣ ከጆዜ ሞሪኖ እስከ ሶልሻየር፣ ከጎበዙ ተማሪ ካሪክ እስከ ፕሮፌሰሩ ራኒክ ድረስ ውጥንቅጡ በወጣ መንገድ መርከቢቷን ከወጀብ የሚጠብቁ ካፕቴኖችን አምጥቶ ላለመስጠም ሞክሯል። ዛሬ ግን ወጀቡ ምንኛ ከባድ አውሎ ንፋስ እንዳመጣው የመርከቢቷን ግዝፈትና ዋጋ፣ የተሳፋሪዎቻቸውን ኩራት፣ ልምድና ስነልቦና ጠንቅቆ የተረዳ ከግራ ወደ ቀኝ መንከላወሷን አቁማ በስክነት ትንሳፈፍ ዘንድ ትብታቦቿን ቆራርጦ አንገቱን መሬት ውስጥ ቀብሮ መሰረቷን ራሱ ጥሎ ለማቆም የቆረጠ ሰው አግኝታለች። ኤሪክ ቴንሃግ የተማረውን ለምንና እንዴት እየተማረ የሚያውቅ፣ ሽንቁርን መድፈን ቀጥሎም አፈራርሶ መስራት፣ ዋልታና ማገርን ማቆም፣ ሲነቃነቁበት በበላጩ መተካት የተካነ፣ እጁ ላይ ያሉትን አበጣጥሮ ጽድት ያለ ፍሬን ከሰፌዱ ማስፈር ጸጉሩን የጨረሰበት የብዙዎች እጅ ይቀላ ዘንድ ያስገደደበት መክሊቱ ነው። በሽንፈቶች ውስጥ የጠሩ ሀሳቦቹ አሸናፊነታቸው አይቀሬ መሆኑ፣ በድሎቹ ውስጥ ዘላቂ መፍትሄን ከማፈላለግ አለመቦዘኑ፣ በማረር ውስጥ መረጋጋቱን፣ በጨለማ ውስጥ ተስፋ መሻቱ ለማለት አጉሊ መነጽር አያስፈልግም። የሀገሬው ሰው እንደሚለው የሚያጠገብ እንጀራ ከምጣዱ እንዲሉ ሰውየው ጉልቻውን መርጦ ጎልቶ ምጣዱን ለክቶ አስቀምጦ ማስፊያውን በሚገባ አሰናድቶ አብሲቱን ለአፍለኛ ሳይሆን ለጠራ ለባለ አይን እንጀራ ቀምሞ እንፋሎቱን ከነ መዓዛው የሚጥም እንጀራ ሊጋገር ሽርጡን አሸርጧል። ኤሪክ ቴንሃግ እንግዲህ በማንቸስተር ዩናይትድ ቀጣይ ስራው ምን አይነት ውጤቶችን ያስመዘግብ ይሆን? በጋራ የምንመለከተው ይሆናል። ይህ መረጃ ግን ከፈይሰል ከድር የተገኘ መረጃ ነው። በመጨረሻም ዛሬ የአንድን ተጫዋች የህይወት ታሪክ ልንነግራችሁ ወደናል። ቶማስ ሮዝስኪ ወይም ደግሞ The Little Mozart እያሉ ይጠሩታል። ትላንትና የልደት በዓሉን አክብሯል። ይህንን አስመልክቶ የእሱን የተጫዋችነት ህይወቱን አንዳንድ ነገሮችን እናነሳለን። ሮዝስኪ እንደ አውሮፓውያኑ አቆጣጠር ጥቅምት 4 1980 ነው በቼክ ሪፐብሊክ ስፓርታክ ከተማ እቺን ምድር የተቀላቀለው። ከዛም አባቱ የ6 ዓመት ልጅ ሳለ ወደ ኮምፔር ስቶሪ Football Academy አስገብቶታል። በአካዳሚ ውስጥ ያለውን ችሎታ አዳብሮ ውጤታማ ተጫዋች ለመሆን መሰረቱን ጥሏል። ይህንን መመልከት የቻሉት የስፓርታክ ፕራግ መልማዮች አይናቸውን አሳረፉበት። እናም ወደ ስፓርታክ ፕራግ አካዳሚ ሊያመጡት ወሰኑ። ከዚያ ውሳኔያቸው በኋላም ቀጥታ ወደ ስፓርታክ ፕራግ አካዳሚ አስገብተውታል። ወንድሙም በዚህ ክለብ ይጫወት ስለነበር አየሩን ለመላመድ ብዙም ጊዜ አልፈጀበትም። ሮዝስኪ በአካዳሚ ውስጥ ብዙ ግጥሚያዎችንና ብዙ ጨዋታዎች ላይ በመሰለፍ ድንቅ ብቃቱን ማሳየት ችሏል። ይህ ድንቅ አቋሙ ደግሞ ወደ ዋናው team ለማደግ ምክንያት ሆኖታል። እንደ አውሮፓውያኑ አቆጣጠር በ1999 ዋናው team ውስጥ በመካተት ከኤፍሲ ቦዳ ጋር በተደረገው ጨዋታ በዛው የውድድር ዓመት በሊጉ አምስት ጎሎችን በማስቆጠር ከ1999 እስከ 2000 ከክለቡ ጋር ጥሩ የሚባል ጊዜን ማሳለፍ የቻለ ሲሆን ክለቡም ሻምፒዮን ሆኗል። እናም የዓመቱ ምርጥ ተጫዋች በመባል ሽልማትን ማግኘት ችሏል። በዛው ዓመት ዩሮ 2000 ከብሔራዊ ቡድን ውስጥ ቁጥር አንድ ተመራጭ መሆን የቻለው ሮዝስኪ በውድድሩ ላይ ምርጥ ብቃቱን ስላሳየ የቼክ ሪፐብሊክ ምርጥ ተጫዋች ሽልማትን አግኝቷል። በወቅቱ ድንቅ ብቃቱን ያሳየ የነበረው ኳስ አቀጣጣዩ ድንቅ አማካይ በጀርመን ታላቅ በሆነው ክለብ ቦሩሲያ ዶርትሙንድ በጥብቅ ይፈለግ ነበር። ይህንንም ተከትሎ በወቅቱ በጀርመን ሊግ ሪከርድ በሆነ ዋጋም በ25 ሚሊዮን ዶላር ወይም ደግሞ 8 ሚሊዮን ፓውንድ በሚደርስ ዋጋ 2001 ላይ ቢጫዎቹን ተቀላቀለ። እግረ እርጥቡና በየደረሰበት ዋንጫ የሚከተለው ጥበበኛው በጀርመንም ነግሷል። ቦሩሲያ ዶርትሙንድ እንደደረሰ በመጀመሪያው ዓመት ዶርትሙንድ የናፈቀውን የቡንደስሊጋ ዋንጫ አሸናፊ እንዲሆን አድርጓል። ለአውሮፓ ሊግ ፍጻሜ ቢደርሱም ዋንጫውን ለጥቂት ተነጥቀዋል። በቀጣይ ዓመት ግን ሮዝስኪ በግሉ ምርጥ ብቃትን ቢያሳይም ቡድኑ ግን አቋሙ እየወረደ ሄዷል። ሮዝስኪም የብሔራዊ ቡድኑ አምበልነትን ከጥበበኛውና ከባሌንዶር አሸናፊው የጁቬ ኮከብ ፓቬል ኔድቬድ በ2006 ተረክቧል። በዛው ዓመት በወጣት ተጫዋቾች የሚያምኑት አርሰን ቬንገር ቶማስ ሮዝስኪን ወደ ኤምሬትስ አስኮብልለውታል። ሮዝስኪ ዝውውሩን ከጨረሰ በኋላ ሀሳቡን ሲሰጥ እኔ ስለ አርሰናል ዛሬ አይደለም መጨነቅ የምጀምረው፣ አርሰናል ከልጅነቴ ጀምሮ የምወደው ቡድን ነው፣ ትላንትም ዛሬ መድፈኛ ነኝ ሲል ሀሳቡን ሰጥቶ ነበር። ሮዝስኪ ለአርሰናል የመጀመሪያ ጨዋታውን አርሰናል በቻምፒየንስ ሊግ ቅድመ ማጣሪያ ጨዋታ ዳይናሞ ዛግሬብን 3-1 ባሸነፈበት ጨዋታ ላይ አድርጓል። የመጀመሪያ ጎሉንም መድፈኞቹ ሃምቡርግን በረቱበት ጨዋታ አስቆጥሯል። ከዛም የቴሪ ኦንሪ ክለቡን ለቆ ወደ ባርሴሎና መሄድን ተከትሎ በ26 ዓመቱ የክለቡ የጎል ዕድል የመፍጠር ኃላፊነት ተጣለበት። ሮዝስኪም ቬንገርን አላሳፈረም ነበር። ለተወሰነ ጊዜ ክለቡን ተሸክሞ ይወጣ ጀመር። በ2007 ዓመተ ምህረትም ሮዝስኪ የሀገሩ ክለብና የቀድሞ ክለቡ ስፓርታክ ፕራግን በመግጠም የቻምፒየንስ ሊግ ቅድመ ማጣሪያ ጨዋታ ላይ ጎል ማስቆጠር ችሏል። ቬንገርም ይህ ልጅ ገና አላያችሁትም፣ ከሮዝስኪ ብዙ ጠብቁ ብለው ነበር። ነገር ግን ሮዝስኪ አንድ ጠላት የእግር ኳስ ችሎታውን ይፈታተነው ጀመር። የሮዝስኪ ዋነኛ ጠላት ጉዳት ነበር። በቃ ሮዝስኪ ከዛ በኋላ እየተጎዳ እየመጣ እየተጎዳ እየመጣ ለክለቡ ይጫወት ጀመር። በተጫወተባቸው ጨዋታዎችም ሁሉ ግን የማይረሱ ነገሮችን ይሰራል። ሮዝስኪ ቶማስ የተባለ የአንድ ወር ልጅ አባት ነው። ሮዝስኪ ከልጁ እናት ከኮክሩቭ ጋር እንግዲህ በ May 2014 ለ11 ዓመት ጓደኝነት ሲጠናኑ ከቆዩ በኋላ ትዳርን መስርቷል። ሮዝስኪ ከኳስ ውጪ በጊታር የተጨበጨበለት ነው። ለሙዚቃ ልዩ ፍቅር ያለው ሮዝስኪ በ2010 ባጋጠመው የ18 ወር የ hamstring ጉዳት ወቅት ጊታርን ተምሯል። በወቅቱ የአርሰናል ተጫዋቾች ስብስብ ብለው ዝግጅት ወይም ደግሞ ፓርቲ ካዘጋጁ ላይ ሲገኙ ሮዝስኪ ነው በጊታር ፈታ ዘና እንዳደረጋቸው የተነገረው። የዶርትሙንዱ ተጫዋች ማርኮ ሬውስ ለሀገሩ የቴሌቪዥን ጣቢያ ቃለ ምልልስ እያደረገ እያለ አንድ ጥያቄ ቀረበለት። ጥያቄው ለአንተ በእግር ኳስ ታሪክ የምንጊዜ ምርጡ ተጫዋች ማን ነው የሚል ነበረ። ብዙዎች ሊዮኔል ሜሲ ወይም ደግሞ ማራዶና ወይም ደግሞ ክሪስቲያኖ ሮናልዶ ከጀርመናዊው አፍ እየጠበቁ እያለ እሱ አንድም ስም ጠራ። እሱም ቶማስ ሮዙስኪ የሚል ነበር። ኳስ የሚወደው ሮዝስኪን ይወዳል። አሰልጣኝ አርሰን ቬንገር የተናገሩት ነው። ሮዝስኪ በአርሰናል ቤት ከምወዳቸው ተጫዋቾች ውስጥ የመጀመሪያው ነው። በሌሎች ብር ወይም ደግሞ ዋንጫ ፍለጋ በሚል ሰበብ ትተውት ሄደው እሱ ግን ብዙ ጊዜውን ሰጥቶ በአርሰናል ቤት ቆይቷል። እድሜው እየገፋ በመምጣቱ በአርሰናል ቤት በወጣት ተጫዋቾች ቦታው ተያዘበት። እናም ከሚወደው እግር ኳስ መለየት ስለከበደ ወደ ቀድሞ ክለቡ ስፖርቲንግ ፕራጋ ተመልሶ ለጥቂት ጊዜያት በተጫወተ በኋላ የጅማት ጉዳቱ በተደጋጋሚ እያገረሸበት እንዳይጫወት ስላደረገው በ2017 በ37 ዓመቱ እግር ኳስን ተሰናብቷል። The Little Mozart ይሉታል በቅርብ የሚያውቁት የቡድን አጋሮቹ። ኳስ እግሩ ላይ ውበት አላት። ደቃቅ ሰውነት ኖሯቸው ኳስን በጉልበትና በእግራቸው ብቻ ሳይሆን በአእምሯቸው ከሚጫወቱ የእግር ኳስ ጠቢቦች መካከል አንደኛው ነው። እግር ኳስን በጥበብ ቢጫወትም ብዙ አይነገርለትም። ይህ ሰው ኳስ በደሙ ያለ ከቤተሰቡ የወረሰው ነገር ነው። ወላጅ አባቱ ጂሪ በቼክ ታላላቅ ክለቦች ስፖርቲንግ ፕራጋ፣ ቦሄሚያንስ ፕራግ ተጫውቶ ያለፉ ጡረተኛ ናቸው። ታላቅ ወንድሙም በስፔን፣ ኦስትሪያ፣ በዛው በቼክ ሪፐብሊክ ብቃቱን አሳይቶ ያለፈ፣ እናቱም ብትሆን በጠረጴዛ ቴኒስ ተጫዋችነት ወጣትነቷን ያሳለፈች ሴት ናት። ከዚህ ቤተሰብ የወጣው ሮዝስኪም በእግር ኳስ በአፍላ እድሜው ጀምሯታል። በእግር ኳስ ታሪክ ከታዩ ምርጥ አሰልጣኞች አንዱ ሰር አሌክስ ፈርጉሰን ስለ ሮዝስኪ ሲጠየቁም የሰጡት ምላሽ ደስ የሚል ነበር። እሱ ሲጫወት ሳይ እግር ኳስ ሳይሆን ሌላ art የማይ ነው የሚመስለኝ በማለት አስገራሚ ምላሽ ሰጥተው ነበር። መልሳቸው በበርካቶች የእግር ኳስ ተመልካቾች ሀሳብ ላይ ያለ ይመስላል። በቃ ሮዝስኪ እንደዚህ እንዲታሰብ ያደረገን ከላይ የተጠቀሰው ስጦታ ነው። ሮዝስኪ በአርሰናል ብቻ ሳይሆን በሌሎች ክለብ ደጋፊዎችም ጭምር የሚወደድ ምርጥ ስብዕና ከትልቅ ችሎታ ጋር የያዘ ኮከብ እንደነበር በርካቶች ይናገሩለታል። March 16 2014 ሰሜን ለንደን ደርቢ ዋይት ሃርት ሌን የከተማ ተቀናቃኛቸው ቶትንሃም ሆትስፐርስን ለመግጠም ወደ ሜዳ ገብተዋል። አርሰናሎች መድፈኞቹ ከረጅም ጉዳት በኋላ 7 ቁጥር ለባሻቸውን ቶማስ ሮዝስኪን በቋሚ አሰላለፍ ውስጥ አስገብተዋል። ጥበበኛ እግሮቹን ያልናፈቀ የአርሰናል ደጋፊ አልነበረም በጊዜው። ታዲያ ያ ናፍቆታቸው ወደ ደስታ ሊቀይር የፈጀበት 2 ደቂቃ ብቻ ነው። ከቻምበርሌን ያገኛትን ኳስ ሮዝስኪ ከሳጥኑ ጫፍ በኃይል ወደ ጎል መታት። ኳሷም ኮለል ብላ በጎሉ 90 ዲግሪ ጠርዝ ላይ ወደ መረቡ አመራች። የቶትንሃም ግብ ጠባቂ ብራንድ ፍሪድል ኳሱን እንግዲህ ስታልፍ ፈዞ ከማየት ውጪ ሌላ ምንም ማድረግ አልቻለም ነበር። ከትንሹ ሞዛርት ድንቅ አጋጣሚዎች አንዷ ሆና ተመዝግባለች። ሮዝስኪ በአርሰናል ደጋፊዎች ዘንድ ልብ ውስጥ የገባው በድንቅ ብቃቱ ብቻ ሳይሆን ቶትንሃም ላይ ሁሌም በሚሰጣቸው ነገሮች ነው። በተደጋጋሚ መረባቸውን ደፍሯል። ሰሜን ለንደን ደርቢ ላይ ሮዝስኪ ሜዳ ውስጥ ካለ የቶትንሃም መረብ በሱ መደፈሩ ልምድ አድርጎት ነበር። Wenger ball እየተባለ ውብ የእግር ኳስ አይናቸውን ጨፍነው ይጫወታሉ ከሚባልላቸው ተጫዋቾች አንዱ ነው። ፕሮፌሰሩ ትንሹ ሞዛርት የ art ኣቸው ዋቢ ያደረጉት ከነ ሳንቲ ካዞርላ፣ ጃክ ዊልሸር፣ ሮበን ቫን ፔርሲ፣ ፋብሪጋስ ጋር የሚያሳያቸው እግር ኳስ መንፈስን የሚያደስ፣ የዳበረው የሚያነቃቃ፣ የተከፋውን የሚያስደስት ነበር። በአርሰናል አይረሴ ስማቸውን አትመው ከሄዱና የ7 ቁጥር ማሊያን የክብር ማሊያ ካደረጉት ኮከቦች አንዱ ቶማስ ሮዝስኪ ነው። ትንሹ ሞዛርት የአርሰናል legend እንደሆነ በርካቶች ይመሰክሩለታል። በትላንትናው ዕለትም የልደት በዓሉን አክብሯል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ከልብ አመሰገንን። መረጃ ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ፉአድ ባህሩ ከእናንተ ጋር ቆየሁኝ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ለዛሬው እዚሁ ላይ አበቃሁኝ። ስላደመጣችሁኝ ከልብ አመሰገንኩኝ። ነገ ጠዋት እንገናኝ። ወዳችኋለሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ወዳችኋለሁ። መልካም ጊዜ ይሆንላችሁ።